ሰላም ሰላም ሰላም! የተከበራችሁ በመላው ዓለም ላይ ያላችሁ የጽናት ራዲዮ በዩቲዩብ አድማጮችና ተመልካቾች እንደምን ሰንብታችሁልኛል? የፋሽስቱ የአብይ አህመድ አሊ ኢትዮጵያ ባሳለፍነው ሳምንት ምን እንደምትመስል የሚያመላክቱ አጠር ያሉ ወቅታዊ ወሬዎችን ይዤ መጥቻለሁ። በተለይም ደግሞ ታላቋን ሀገረ ትግራይን በተመለከተም የህዝባዊ ወያኔ ሓርነት ትግራይ ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጻቸው ሰሞኑን ያበሰሩንን የድል ዜናም አስደምጣችኋለሁ። በአክብሮት ዛሬም የምጠይቃችሁ ውድ አድማጮቼና ተመልካቾቼ የጽናት ራዲዮን በዩቲዩብ ለማጠናከር በከፈትነው GoFundMe የምትችሉትን ድጋፍና ተሳትፎ በማድረግ ከጽናት ራዲዮ በዩቲዩብ ጎን መቆማችሁን በተግባር በማስመስከር እንድታሳዩን ዛሬም በአክብሮት እንጠይቃለን። እንዲሁም ጽናት ራዲዮ በዩቲዩብ ቻናላችንን subscribe፣ share፣ like በማድረግ ቤተሰብ እንድትሆኑ ደግሜ በአክብሮት እጠይቃችኋለሁ። ወደ ዋናው ወሬያችን ስናመራ ውድ አድማጮቼና ተመልካቾቼ በኢትዮጵያ 43% የሚሆነው የሚታረስ መሬት በአሲዳማነት መጠቃቱ ባሳለፍነው ሳምንት ተገልጿል። 3.7 ሚሊዮን ሄክታር መሬት ሙሉ በሙሉ ምርት መስጠት አይችልምም ተብሏል። አድማጮቼ፣ ለሰብል የሚያስፈልጉ ንጥረ ነገሮች ፈጽሞ በማለቃቸውና ለሰብል ጎጂ የሆኑ ንጥረ ነገሮች በመጨመራቸው የተነሳ በአጠቃላይ ለእርሻ ከሚውለው መሬት 43% በአሲድ በመጠቃቱ 3.7 ሚሊዮን ሄክታር መሬት ሙሉ በሙሉ ምርት እንደማይሰጥ ታውቋል። በዚህና ተያያዥ ጉዳዮች በመላው ኢትዮጵያ በተለይም የምግብ ችግር ከመጠን በላይ የከፋ ሆነዋል። በርካታ ሚሊዮኖች እንኳንስ በቀን ሶስት ጊዜ ለመብላት ይቅርና በቀን አንዴም እንኳን ለመመገብ በተለይም በገጠርም ሆነ በከተማ ምግብ ለብዙዎች ብርቅ እየሆነ ነው። ውድ አድማጮቼና ተመልካቾቼ፣ በተለይም በመጠለያ፣ በልብስ፣ በጤና፣ በትምህርትና በመሰረታዊ ፍላጎቶች እጦት ክፉኛ በተመታችው ኢትዮጵያና በምግብ ራስን መቻል የሚባለው ጽንሰ ሀሳብ ከመፈክር ማለፍ ባልቻለባት ኢትዮጵያ ውስጥ መካከለኛ ገቢ ካላቸው ሀገሮች ተርታ መሰለፍ፣ ውድ አድማጮቼና ተመልካቾቼ፣ ቀቢሰ ተስፋ መቀለጃ እየሆነ ነው። ዋነኛው የድህነት ማሳያ ደግሞ የምግብ እጦት መሆኑ ይታወቃል። ውድ አድማጮቻችንና ተመልካቾቻችን፣ ወደ ቀጣዩ ወሬያችን ስናመራ ውድ አድማጮቼና ተመልካቾቼ ህዝባዊ ወያኔ ሓርነት ትግራይ ህወሓት ከኤርትራ ጋር ውጊያ ማድረጉን ባሳለፍነው ሳምንት ገልጿል። በተለይም የህወሓት ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጻቸው ላይ ሰኞ ግንቦት 22 2014 ዓ.ም እንደገለጹት ባለፈው ቅዳሜና እሁድ ግንቦት 20 እና 21 2014 ዓመተ ምህረት የኤርትራ ሰራዊት በሽራሮ በትግራይ ኃይሎች ላይ ትንኮሳ በመክፈቱ የተነሳ ከኤርትራ ሰራዊት ጋር አዲስ ውጊያ ማካሄዳቸውን አቶ ጌታቸው ረዳ ገልጸዋል። አቶ ጌታቸው ረዳ በትዊታቸው ላይ ጨምረው እንደገለጹት ቅዳሜና እሁድ ተከሰተ ካሉት ውጊያ በተጨማሪ ከ4 ቀናት በፊት ግንቦት 16 2014 የኤርትራ 57ኛ እና 21ኛ ክፍለ ጦር ወደ ትግራይ ክልል ጥቃትን ሰንዝሮ እንደነበርና አዲ አዋላ በተባለው አካባቢ ትግራይ ኃይሎች ይህንን ትንኮሳ በበቂ ሁኔታ እንደመከቱም ገልጸዋል። በጦርነቱም የትግራይ ኃይሎች መልሶ ማጥቃት መፈጸማቸውንና በሺዎች የሚቆጠሩ የኤርትራ ወታደሮች መገደላቸውንና መቁሰላቸውን እንዲሁም በርካታ የጦር መሳሪያዎችን መማረክ እንደተቻለ ነው አቶ ጌታቸው ረዳ የገለጹት። ውድ የጽናት ራዲዮ በዩቲዩብ አድማጮችና ተመልካቾች፣ እዚህ ላይ አንድ ነገር ልበል። ሻዕቢያም በየጊዜው መደቆሱ ባይጨርሰውም እንዳደቀቀው ግን በእርግጠኝነት መናገር እችላለሁ። ሻዕቢያ አሁን ላይ የመጨረሻው ገደል አፋፍ ላይ ቆሞ መተንኮሱ ወደ ጉድጓዱ እንዲገፋ ፈልጓል ማለት ነው ብለው መተንበይ ብቻ ሳይሆን እንዲገፋም እንዲቀበርም የሚፈልጉ ብዙዎች ናቸው። አድማጮቼና ተመልካቾቻችን፣ በዓለማችን ታሪክ ጥሩ እንዳንጠጣ በጥባጩን ለማጥራት አንዳንዴ ጦርነት የሰላም መፍትሄም ይሆናል። በተለይም ደግሞ የሰላም ጸር የሆኑ አምባገነኖች የሚጸዱት በጦርነት ነው። ጦር አውራጅ አትበሉኝና አብዛኞቹ የዓለም አምባገነኖች የወደቁትና ሰላም የበቀለው በጦርነት ነው። አድማጮቼና ተመልካቾቼ፣ ባሳለፍነው በኢህአዴግ ዘመን ኢህአዴግም ሻዕቢያም ከሳሽ፣ ኢህአዴግም ሻዕቢያም አሸናፊ የሆኑበት፣ ለደጋፊውም ለተቃዋሚውም የፈለገውን ትርጉም እንዲሰጥ በር የከፈተ፣ እርምጃችን በሻዕቢያ ባህሪ ላይ ብቻ ይወሰናልና አንጀት በማያርስ ተመጣጣኝ እርምጃ ብዙዎች ስንበሳጭ፣ ስንቆጭ፣ ይነስም ይብዛም ወደር የሌለው ህመም ስንታመም ዛሬን ደርሰናል። ይህ ከእንግዲህ በቃ ሊባል ይገባል። አድማጮቼና ተመልካቾቼ፣ ከእንግዲህ የትግራይ ህዝብ ዘላቂ መፍትሄ፣ ዘላቂ ሰላም ይፈልጋል። የሻዕቢያን የረዘመ ጣት መቁረጥ ጥሩ ነው ላለው፣ በእርግጥ እኔ ጣቱን አልኩ እንጂ ብዙዎች አንገቱን መቁረጥ ነው እያሉ እንዳለ አልደብቃችሁም አድማጮቼና ተመልካቾቼ። ይህን የእንጨት ሽበት የሆነውን ኢሳያስ አፈወርቂን በራሱ ጥፋት ለመቅበር ከዚህ የተሻለ ጊዜ ሊመጣ ይችላል ወይ? እስከ መቼስ ለሻዕቢያ ትንኮሳ በመልሶ ማጥቃትም ሆነ አስፈላጊውን ተመጣጣኝ እርምጃ በመውሰድ ብቻ እስከ መቼ እንቀጥላለን ለሚሉና ተያያዥ ጥያቄዎች አድማጮቼ የሚመለከታቸውን ሰዎች በማቅረብ ምላሽ ለማግኘት እሞክራለሁኝ። ውድ የጽናት ራዲዮ በዩቲዩብ አድማጮችና ተመልካቾች፣ ውድ አድማጮቼና ተመልካቾቼ፣ ወደሚቀጥለው ወሬያችን ስንገባ ከሃዲውን ብአዴንን ለመጠበቅና የብአዴንን ጥቅም ለማስጠበቅና አንድነቷ የተጠበቀ ኢትዮጵያን ለማቆየት ከፋኖ ጋር ወደፊት በሚል መሪ ቃል በፋሽስቱ በአብይ አህመድ አሊ ብልጽግናና በአማራ ክልል መንግስት ከፍተኛ የሆነ እውቅናና ድጋፍ ተሰጥቷቸው ታጥቀውና ሰልጥነው ከሻዕቢያና ከፋሽስቱ ከአብይ አህመድ አሊ መከላከያ አራዊት ጋር በመሆን በመላው የትግራይ ህዝብ ላይ የዘር ማጥፋት ወንጀልና ኢሰብአዊ በደሎችን በመፈጸማቸው ፋኖ ይከሰሳሉ። እነዚህ በብልጽግናው መንግስት ድጋፍና እውቅና የተሰጣቸው ፋኖዎች ባለፉት አንድ ዓመታት ብቻ በምዕራብ ትግራይ፣ በኦሮሚያ ክልል በምስራቅ ሸዋ ዞን፣ በቤኒሻንጉል ጉሙዝ ዞን፣ በኦሮሚያ ክልል ምስራቅ ወለጋ ዞን በነበሩ ውጊያዎች ላይ ከፌዴራሉ መከላከያ አራዊት ጎን በመቆም ተዋግተዋል። በቅርቡ ደግሞ የፋኖ ታጣቂዎች በአማራ ክልል ከብልጽግና መንግስት ታጣቂ ኃይሎች ጋር እየተዋጉም ይገኛሉ። እነዚህ የትግራይ ህዝብንና መሪ ድርጅቱን ህወሓትን ለመውጋት ከፍተኛ ሚና እንዲጫወቱ እውቅናና ድጋፍ የተሰጣቸው ፋኖች በወራት ውስጥ የተሰጣቸው እውቅና ወደ ኢ መደበኛና ህገወጥ አደረጃጀት ተቀይሮ የፌዴራል መንግስትና የጸጥታ ኃይሎች በተቀናጀ መንገድ የህግ የበላይነት ማስከበር በሚል በህግ ማስከበር ዘመቻ ፋኖን ማሳደድ፣ በፋኖ ላይ የጅምላ እስርና ፋኖን መበተንና ፋኖን የማጥፋት እንቅስቃሴ ዛሬም ድረስ በስፋት ቀጥሏል። ከዚህ ጋር ተያይዞም አድማጮቼ እና ተመልካቾቼ ፋሽስቱ አብይ አህመድ አሊን የሚቃወምን ኃይል በማጥፋት እንቅስቃሴ ዙሪያ ውስጥ ጋዜጠኞች፣ የማህበረሰብ ሚዲያ አንቂዎችን ጨምሮ በርካታ ሰዎች ያለ ፍርድ ቤት ትዕዛዝ ታስረዋል። በተለይም በመላው የአማራ ክልል የፋኖ አመራሮችን በቁጥጥር ስር ለማዋልና ልዩ ይህን አረፍተ ነገር በድጋሚ ደግመዋለው። በአማራ ክልል የፋኖ አመራሮችን በቁጥጥር ስር ለማዋልና ትጥቅ ለማስፈታት የአማራ ክልል ልዩ ኃይሎችና የፌዴራሉ ፖሊስ ከፋኖ ታጣቂዎች ጋር ውጊያዎችን እያደረጉ ይገኛሉ። አድማጮቼና ተመልካቾቼ፣ እንደሚታወቀው 210 በነፍስ ማጥፋት ወንጀል የሚፈለጉትን ጨምሮ በህግ ማስከበር ዘመቻው ስር ከ4552 በላይ ፋኖዎች በቁጥጥር ስር የዋሉ መሆኑን የክልሉ የሰላምና የጸጥታ ቢሮ በቅርቡ ማስታወቁ ይታወቃል። ውድ አድማጮቼና ተመልካቾቼ፣ በመላው ኢትዮጵያ የህዝቡን ሰላምና ደህንነት በማወክ በሚታወቁት በፋሽስቱ የአብይ አህመድ አሊ የፌዴራል የብልጽግና የጸጥታ ኃይሎችና በቡድንና በተናጥል በህገወጥ መንገድ በመደራጀት በህዝብ ላይ ተኩስ በመክፈት በዝርፊያና በተለያዩ ህገወጥ አስነዋሪ ተግባራት ላይ በተሰማራው ፋኖ መካከል ፍጥጫው እስከ ዛሬዋ ሰዓትና ደቂቃ ድረስ ቀጥሏል። አድማጮቼና ተመልካቾቼ፣ የህብረተሰቡን ሰላም በመንሳትና በመንጠቅ እኩይ ዓላማቸውን በኃይል ለማስፈጸም የሚንቀሳቀሱ እነዚህ ሁለት የፋሽስቱ የአብይ አህመድ አሊ የብልጽግና የፌዴራል የጸጥታ ኃይሎች እና በተለያዩ በህገወጥ ተግባራት ላይ የተሰማራው ፋኖ ዋነኛ ዓላማቸውና ግባቸው የህዝብን ሰላም ማጠልሸት፣ ህገወጥነትንና ስርዓት አልበኝነትን ማበረታታት ነው። ውስጣዊ አንድነትን ከማጠናከርና የህግ የበላይነት የተረጋገጠባት ሀገር ለመገንባት ከመረባረብ ይልቅ የጦርነት ነጋሪት በመጎሰም በህዝብ ላይ እልቂት፣ ውድመት፣ ሰብአዊና ቁሳዊ ኪሳራ፣ አሳዛኝ፣ አሳፋሪና አስነዋሪ ድርጊቶች በመፈጸም የሚታወቁ ቀውስ መፍጠር መገለጫቸው የሆኑ በስም በሁለትነት የሚጠሩ በግብር ግን አንድ የሆኑት አብይ አህመድ አሊና ፋኖ በጥፋት ምጣድ ላይ ተጋግረው በሽብር ብረት ድስት ውስጥ ተቀቅለው የበሰሉ ጸረ ሰላም፣ ጸረ ልማት፣ ጸረ ዲሞክራሲ የሆኑ የአንድ ሳንቲም ሁለት ገጽታዎች ናቸው። አድማጮቼና ተመልካቾቼ፣ እነዚህ ሁለት የጥፋት ኃይሎች፣ አዎ፣ እነዚህን ሁለት የጥፋት ኃይሎች የምንነግራቸው አንድ ነገር ብቻ ነው። አድማጮቼና ተመልካቾቼ፣ ኢትዮጵያን በሁለት ጫፍ ጎትቶ ለመበጠስ ህወሓትን መውቀስ አያስፈልግም። አዎ፣ ኢትዮጵያን በሁለት ጫፍ ጎትቶ ለመበጠስ ህወሓትን መውቀስ አያስፈልግም። እንግዲህ ውድ አድማጮቻችንና ተመልካቾቻችን ለዛሬ ያዘጋጀናቸው አጫጭር የጽናት ራዲዮ በዩቲዩብ ወሬዎች በዚሁ ያበቃሉ። ይህንን ቻናላችንን subscribe፣ share፣ like በማድረግ ቤተሰብ እንድትሆኑ አሁንም በአክብሮት በድጋሚ ጠይቃለሁ። በተለይም አጽንኦት ሰጥተን አድማጮቻችንና ተመልካቾቻችንን የምንጠይቀው የጽናት ራዲዮን በዩቲዩብ ለማጠናከር በከፈትነው GoFundMe የምትችሉትን ድጋፍና ተሳትፎ አድርጉ። ከጽናት ራዲዮ በዩቲዩብ ጎን መቆማችሁን በተግባርም አስመስክሩ፣ አሳዩን። ዛሬም የአክብሮት ጥያቄያችን ነው። እውነት ያሸንፋል። አርቲስት ሰለሞን ተካልኝ መሐሪ ነኝ።